ሰላም ሰላም ውድ የፊደል አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው አማርኛ በእንግሊዝኛን እንዴት በቀላሉ መንገድ ማንበብ እንዲሁም ደግሞ ያለምንም spelling ችግር በቀላሉ መጻፍ እንዴት እንችላለን የሚል ትምህርት ወይም ቪዲዮ እንማማራለን። እንግዲህ ትንሽ ጠፍተን ቆይተናል። ከእንግዲህ በኋላ በተከታታይ ቪዲዮዎችን እየሰራሁ ወደ እናንተ ይዤላችሁ የምቀርብ ይሆናል። ከዚህ ጋር የምታዩቸው የተለያዩ የአማርኛ ቃላቶች አሉ። እነዚህን የአማርኛ ቃላቶች እንዴት ወደ እንግሊዝኛ ተክተን በቀላል መንገድ ማንበብ መጻፍ እንደምንችል እንማማራለን። እንጀምር። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው የአማርኛው ቃል ምን ይላል? ሰላምህ ይብዛ ይላል። So ይህ ሰላምህ ይብዛ የሚለውን የአማርኛ ቃል ወደ እንግሊዝኛ ተክተን በቀላሉ እንዴት መጠቀም እንችላለን ወደሚለው ስንሄድ ከኛ የሚጠበቀው እያንዳንዱን የእንግሊዝኛ alphabet ወይም ደግሞ letter የትኛውን የአማርኛ ቃል የትኛውን የአማርኛ ሆሄ ይተካሉ የሚለውን ማወቅ ነው የሚሆነው ማለት ነው። Okay፣ እሺ፣ የመጀመሪያዋ እንደምታዩት S ነች። ሁለተኛዋ E ነች። So SE እንደምን ይነበባል፣ ምን አይነት ድምፅ አለው ስንል SE እንደ ሰ ይነበባል ወይም ደግሞ ሰ የሚል ድምፅ ይኖረዋል። Okay፣ LA እንደ ላ እናነባዋለን ወይም ደግሞ ላ የሚል ድምፅ ይኖረዋል። እሺ፣ M እንደ ም እናነባዋለን። የመጨረሻዋን H እንደ ህ እናነባዋለን፣ እንደ ህ። Okay፣ በአንድ ላይ ስናነበው ምን ይሆናል? ሰ ላ ም ህ፣ ሰላምህ ሰላምህ። Okay፣ ወደዚህኛው ስንሄድ E እንደ ይ ትነበባለች። Okay፣ B እንደ ብ፣ እንዲሁም ZA እንደ ዛ እናነባዋለን። በአንድ ላይ ሲነበብ ይ ብ ዛ፣ ይብዛ ይብዛ። ሙሉ ስናነበው ሰላምህ ይብዛ ሰላምህ ይብዛ ብለን በቀላል መንገድ ማንበብ ቻልን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? በተመሳሳይ SE ን እንደ ሰ ማንበብ ወይም ደግሞ ሰ የሚል ድምፅ እንዳለው ማወቅ። እሺ፣ LA ን እንደ ላ ማንበብ። እሺ፣ M ን እንደ ም፣ እንዲሁም SH ን እንደ ሽ ማንበብ፣ እንደ ሽ። Okay፣ በአንድ ላይ ስናነበው ሰ ላ ም ሽ፣ ሰላምሽ ሰላምሽ። Okay፣ ወደዚህኛው ስንሄድ E እንደምን ይነበባል ብለናል? እንደ ይ እናነባዋለን። B ን እንደ ብ፣ ZA እንደ ዛ ይነበባል ብለናል። Okay፣ በአንድ ላይ ስናነባው ይ ብ ዛ፣ ይብዛ ይብዛ። እስኪ ሙሉ እናነበው፣ ሰላምሽ ይብዛ ሰላምሽ ይብዛ ብለን በቀላል መንገድ ማንበብ። Okay፣ አማርኛውን በተመሳሳይ ሰላምሽ ይብዛ ይላል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? እሺ፣ HU እንደ ሁ እናነባዋለን ወይም ደግሞ ሁ የሚል ድምፅ ይኖረዋል። LU እንደ ሉ እናነባዋለን። በአንድ ላይ ስናነበው ሁ ሉ ሁሉ ሁሉ። Okay፣ ወደዚህኛው ስንሄድ SE እንደ ሰ፣ LA እንደ ላ፣ M እንደ ም። በአንድ ላይ ስናነበው ሰ ላ ም፣ ሰላም ሰላም። ሙሉ ሲነበብ ሁሉ ሰላም ሁሉ ሰላም ብለን በቀላል መንገድ ማንበብ ቻል። በአማርኛውም ሁሉ ሰላም ይላል በተመሳሳይ። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? B ን እንደ በማንበብ ወይም ደግሞ በሚል ድምፅ እንዳለው ማወቅ። እሺ፣ SE እንደ ሰ ይነበባል። እሺ፣ LA እንደ ላ፣ M እንደ ም። Okay፣ በአንድ ላይ ሲነበብ በ ሰ ላ ም፣ በሰላም በሰላም። Okay፣ ከዛ ወደዚህኛው ስንሄድ NE እንደ ነ፣ W እንደ ው፣ በአንድ ላይ ሲነበብ ነ ው ነው ነው። ሙሉ ሲነበብ በሰላም ነው በሰላም ነው Okay፣ አማርኛው ምን ይላል? በሰላም ነው ይላል። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? እሺ፣ LE እንደ ለ ማንበብ ወይም ደግሞ ለ ሚል ድምፅ አለው። እሺ፣ M ን ሁሌም እንደ ም እናነባለን። የመጨረሻዋን N እንደ ን ማንበብ። Okay፣ በአንድ ላይ አገጣጥመን ስናነበው ለ ም ን፣ ለምን ለምን። Okay፣ ወደዚህኛው ስንሄድ WA እንደ ዋ፣ SHE እንደ ሸ፣ በአንድ ላይ እንደ ሸ። Okay፣ የመጨረሻው H እንደ ህ ማንበብ፣ በአንድ ላይ ሲነበብ ዋ ሸ ህ፣ ዋሸህ ዋሸህ። ሙሉ ሲነበብ ለምን ዋሸህ ለምን ዋሸህ። Okay፣ ወደሚቀጥለው ስንሄድ በተመሳሳይ LE LE እንደ ለ፣ LE እንደ ለ፣ M እንደ ም፣ N እንደ ን፣ በአንድ ላይ ሲነበብ ለ ም ን፣ ለምን ለምን። Okay፣ ይህስ ምን ይላል? ME ን እንደ መ፣ TA ን እንደ ጣ ማንበብ፣ በአንድ ላይ ሲነበብ መ ጣ መጣ። እስኪ ሙሉ እናነበው፣ ለምን መጣ ለምን መጣ ብለን በቀላሉ ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ በተመሳሳይ TE ን እንደ ተ ማንበብ፣ ME እንደ መ፣ እንዲሁም CHE እንደ ቸ፣ የመጀመሪያ ፊደል ስለሆነ CHE እንደ ቸ፣ የመጨረሻው H እንደ ህ አናባቢ አታስከትልም፣ ምክንያቱም ህ ስድስተኛ ፊደል ስለሆነች ማለት ነው። Okay፣ በአንድ ላይ ስናነበው ተ መ ቸ ህ፣ ተመቸህ ተመቸህ። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ TE እንደ ተ ይነበባል ብለናል። ME ን እንደ መ፣ CHE እንደ ቸ፣ SH እንደ ሽ፣ በአንድ ላይ ስናነበው ተ መ ቸ ሽ፣ ተመቸሽ ተመቸሽ። አማርኛው ምን ይላል? ተመቸሽ ይላል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? SE ን እንደ ሰ ማንበብ። Okay፣ LA እንደ ላ፣ M እንደ ም፣ በአንድ ላይ ሲነበብ ሰ ላ ም፣ ሰላም ሰላም። Okay፣ ወደዚህኛው ስንሄድ NE እንደ ነ፣ W እንደ ው፣ በአንድ ላይ ስናነበው ነ ው ነው ነው። ሙሉ ስናነበው ሰላም ነው ሰላም ነው ብለን ማንበብ እንችላለን። Okay፣ ወደሚቀጥለው ስንሄድ በተመሳሳይ SE እንደምን ይነበባል ብለናል? እንደ ሰ እንደ ሰ። Okay፣ LA እንደ ላ፣ M እንደ ም ይነበባል ብለናል። በአንድ ላይ ስናነበው ሰ ላ ም፣ ሰላም ሰላም። Okay፣ ወደዚህኛው ስንሄድ NA እንደ ና፣ T እንደ ት፣ በአንድ ላይ ስናነበው ና ት ናት ናት። Okay፣ ሙሉ ሲነበብ ሰላም ናት ሰላም ናት ብለን ማንበብ እንችላለን። Okay፣ ወደዚህኛው ስንሄድ በተመሳሳይ ምን ይላል? TI ን እንደ ጥ ማንበብ። Okay፣ ከዛ RU እንደ ሩ፣ በአንድ ላይ ሲነበብ ጥሩ ጥሩ ጥሩ። Okay፣ ወደዚህኛው ስንሄድ NE እንደ ነ፣ W እንደ ው፣ በአንድ ላይ ሲነበብ ነ ው ነው ነው። ሙሉ ስናነበው ጥሩ ነው ጥሩ ነው ብለን ማንበብ እንችላለን ማለት ነው። Okay፣ ወደ መጨረሻው ስንሄድ okay፣ HU እንደ ሁ፣ LU እንደ ሉ፣ በአንድ ላይ ስናነበው ሁ ሉ ሁሉ ሁሉ። Okay፣ ወደዚህኛው ስንሄድ TI እንደ ጥ፣ RU እንደ ሩ ብለናል። በአንድ ላይ ሲነበብ ጥሩ ጥሩ። እስኪ ሙሉ እናነበው ሁሉ ጥሩ ሁሉ ጥሩ ብለን ለማንበብ ብንፈልግ ወይም ለመጻፍ ብንፈልግ በዚህን አይነት መንገዱን ማንበብ ወይም ደግሞ መጻፍ እንችላለን ማለት ነው። Okay፣ እንደዚህ እያደረግነን አማርኛ በእንግሊዝኛን በቀላል መንገድ በአጭር ቀን ውስጥ ማንበብ መጻፍ እንችላለን። ከእናንተ የሚጠበቀው የምንለቃቸውን ቪዲዮዎች ሁሌም መከታተል፣ ሳትሰለቹ practice ማድረግ፣ እንዲሁም ደግሞ አለመሰልቸት ነው። በቃ ትልቁ ነገር አለመሰልቸት ነው። አለመሰልቸት ማለት ነው። ሁሌም practice ልምምድ ማድረግ ከቻለን በአጭር ቀን ውስጥ እንግሊዘኛን በአማርኛ በቀላል መንገድ መጻፍ ማንበብ እንችላለን ማለት ነው። የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰላም ሁኑ።